አንድ ሴት ሻንጣዬንና ፓስፖርቴን እንዲሁም የእጅ ስልኬን ተሰረቅኩኝ ብላ ስታለቅስ አይቻታለሁ። ከምንም በላይ ደግሞ ያስገረመችኝ ልጁ እንደዚህ አይነት ልጅ እኮ አይደለም፣ ሲያዩት ምስኪን ልጅ ነው፣ እንዴት እንደዚህ ያደርጋል ያለች ነበር ስታለቅስ የነበር። ማግባት ልትፈልጉ ትችላላችሁ፣ ሴትም ወንድም ልትሆኑ ትችላላችሁ። እናም እዚህ መታችሁ ትዳር ለመያዝ ስታስቡ መጀመሪያ አእምሯችሁ ላይ መምጣት ያለበት ነገር ከሁሉ ከተዘረዘሩት ውስጥ ላይ የመሬት፣ የቤት፣ መኪና በጣም ብዙ ገንዘብ ስለሚይዝ ያላችሁን ገንዘብ እንዳትበሉ ይረዳችኋል። እንዲሁም ደግሞ እናንተ ድሮ የነበረችዋን ኢትዮጵያ ስለምታውቋት የሆነ ሰው መጥቶ ስልካችሁን አስደውለኝ፣ አስቡት፣ እናንተ እዚህ መታችሁ ያችን ሴት አግብታችኋት ከሄዳችሁ በኋላ የድሮ የ high school ፍቅረኛዋን ተመልሳ መጣ አግብታው ስትሄድ ያስቡት። ኪሳችሁና አካውንታችሁ ሞላ ብሎ መጥቶ ባዶ ናችሁ እንዳትመለሱ። እናም ላስፈራራችሁ አይደለም ይህንን ስል። በዛሬ ቪዲዮአችን ከአገር ውጭ የምትኖሩ ሰዎች ኢትዮጵያ ውስጥ ስትመጡ ሊያጋጥማችሁ የሚችሉ መጥፎ ነገሮችና ማድረግ ያለባችሁን ጥንቃቄዎች አንድ ባንድ እናያለን። ሰላም እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ሁላችሁም ቪዲዮ like በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። በአክብሮት ነው ያልኩት። ወደ ገደሉ ንግባ። ያው እንግዲህ አብዛኞቻችሁ በተለያየ ምክንያት ከሀገር ውጭ ወጣችሁ ለስራ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ከሀገር ወጥታችሁ መኖር ልትጀምሩ ትችላላችሁ። እናም በዛን ወቅት ሀገራችሁ ትናፍቃችኋለች ወይም ደግሞ ቤተሰብ ለመጠየቅ እንዲሁም ለበዓል ልትመጡ ትችላላችሁ። እናም ድሮ ወጥታችሁት የነበረውን ማህበረሰብ እንደተቀመጠ አታገኙትም። የተለያየ አይነት ባህሪ ይዞ ልታገኙ ትችላላችሁ። አብዛኛውን ጊዜ ከሀገር ውጭ ያለው ሰው የኢትዮጵያን ሕዝብ በጣም እንደ ደግ፣ እንደ ርህሩህ ወይም ደግሞ በጣም over ቅን አድርጎ ሊያስበው ይችላል። ያ ልክ አይደለም። የጊዜ የኑሮ ሁኔታ እንዲሁም የተለያዩ ነገሮች ሰዎችን ይቀይራሉ። እናም ድሮ እናንተ የምታውቋቸው ሰዎች አሁን ላይ የተለያየ ባህሪዎችን ተላብሰው ልታገኟቸው ትችላላችሁ። ይህን ስል እናንተን ለማስፈራራት አይደለም። በእርግጥ ኢትዮጵያ ውስጥ ላይ በጣም ብዙ ደግ ቅን ሰዎች አሉ። ታዲያ ግን መጥፎ ሰዎች የሉም ማለት አይደለም። እዚህ ቪዲዮ ላይ ግልጽ እንዲሆንላችሁ የምፈልገው ነገር ሁሉም ሰው መጥፎ ነው ለማለት እንዳልፈልግ እንድትረዱኝ እፈልጋለሁ። ወደ ገደለው ስገባ ሀገር ቤት እንደመጣችሁ ሊገጥማችሁ የሚችሉ መጥፎ ነገሮችን እስኪ ከፋፍለን እንይ። በመጀመሪያ ደረጃ ሀገር ቤት ውስጥ እንደመጣችሁ ገና ኤርፖርት ላይ እንዳረፋችሁ transportation ላይ ማለትም ደግሞ ታክሲ ሊሆን ይችላል፣ የተለያዩ የ transportation አገልግሎቶች ላይ ልትጭበረበሩ ትችላላችሁ። እናንተ ከሀገር ውጭ የመጣችሁ ሰዎች እንደሆናችሁና ያላችሁን የሰውን ፍቅር አይተው ደግ መስለው ቀርበው ገንዘባችሁን፣ ያላችሁን ሻንጣ ወይም ደግሞ ስልካችሁን ሊበሏችሁ ይችላሉ። ታዲያ እንደዚህ የሚያደርጉ ሰዎች በጣም ለየት ያሉ ናቸው። እንደምታስቧቸው ዱርዬ አይመስሉም። ድሮ እናንተ ዱርዬ የሚባለውን ነገር የምታውቁት ጸጉሩን ያንጨበረረ ወይም ደግሞ ትራክ ያለው ሱሪ የለበሰ ነበር። አሁን ግን እንደዛ አይደለም። የተለያዩ የአሰራረቅ system ኦች ተበራክተዋል። እናም ያያችሁት ሰው ሁሉ ደግ እንዳይመስላችሁ። እንደውም አሁን አሁን ላይ ሌባ የሚባሉ ሰዎች ናቸው ጥሩ አይነት ባህሪ የሚያሳዩት። እናንተ እንዳትገምቷቸው ሆነው እናንተ በጥሩ ሁኔታ ገምታችኋቸው ነው መጥተው ሰርቀዋችሁ የሚሄዱት። ሰውን በማመናችሁ ደግሞ እናንተ ይበልጥ ልትጎዱ ትችላላችሁ። በተለይም ደግሞ ከአረብ ሀገር ወደ ኢትዮጵያ የምትመጡ ሴት እህቶቻችን ለእንደዚህ አይነት ነገር በጣም ተጠቂዎች ናቸው። እኔ በአይኔ አይቻለሁ። የሆነ ሰዓት ላይ ሜክሲኮ አካባቢ አንድ ሴት ሻንጣዬንና ፓስፖርቴን እንዲሁም የእጅ ስልኬን ተሰረቅኩኝ ብላ ስታለቅስ አይቻታለሁ። ከምንም በላይ ደግሞ ያስገረመችኝ ልጁ እንደዚህ አይነት ልጅ እኮ አይደለም፣ ሲያዩት ምስኪን ልጅ ነው፣ እንዴት እንደዚህ ያደርጋል ያለች ነበር ስታለቅስ የነበረው። እናም እናንተም እንደዚህ አይነት ነገር እንዳይገጥማችሁ ከፈለጋችሁ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል። እንደዚህ አይነት ሌቦች ምን ያክል እንደዚህ ክፉ ኢትዮጵያ ውስጥ ላይ የሚለውን ነገር በሌላ ጊዜ እናወራበታለን። ነገር ግን ይህ ሁኔታ እናንተ ላይ እንዳይደርስባችሁ ማድረግ ያለባችሁ ጥንቃቄና system ኣችሁን አሁን እነግራችኋለሁ። Well፣ እንግዲህ ስለ transportation ኑ አንስተናል እና መጀመሪያ እናንተ ምን እንደሚያደርጉ ታውቃላችሁ? ሻንጣችሁን ላግዛችሁ ወይም ደግሞ መንገድ ልጠቁማችሁ በሚሉ በተለያዩ ምክንያቶች ይቀርቧችኋል። እናም እናንተ የሆነ ቃል ትገዙ አምናችኋቸው ትታችሁ ትሄዱ ትችላላችሁ። ወይም ደግሞ ከኋላ የቀሩ መስሏችሁ እናንተ ከፊት ከፊት ሄዳችሁ እቃውን ይዘውባችሁ በዛው ሊጠፉ ይችላሉ። እንዲሁም ደግሞ እናንተ ድሮ የነበረችዋን ኢትዮጵያ ስለምታውቋት የሆነ ሰው መጥቶ ስልካችሁን አስደውለኝ ብሎ ስልካችሁን ተቀብሏችሁ በዛውም ትቶ ሊጠፋ ይችላል። አስቡት፣ ገና አገር ቤት ውስጥ እንደገባችሁ በመጥፎ ነገር ሰው ሲቀበላችሁ ምን ያክል እንደሚያም ከባድ ነው። በሁለተኛ ደረጃ ሊገጥማቸው የሚችለው ነገር ደግሞ ቢዝነስ ላስጀምራችሁ በሚል ሰበብ ነው። ይህንን በሶስት ከፋፍለን ልናየው እንችላለን። የመጀመሪያው ደረጃ online market በሚል እናንተን እዛ website ላይ join ያስደርጓችኋል። እናም ይህን ያክል ሺህ ብር ብታስገቡ በቀን ይህን ያክል ብር ትሰራላችሁ ይሏችኋል። እናም እናንተ ደግሞ ከሀገር ቤት ወጥቶ መስራት የሰለቻችሁ ልትሆኑ ትችላላችሁ። ሀገራችሁ ላይ መታችሁ ኦፍ ብላችሁ መስራት የምትፈልጉት ስራ ስለምትፈልጉና እነሱን በማመን ይህንን ስራ ልትጀምሩ ትችላላችሁ። ስራ አለው እንዴ? ይህ ማጭበርበር ነው እንጂ ልትጭበረበሩ ትችላላችሁ። አብዛኛውን ጊዜ እንደዚህ አይነት scam ኦች የተለመዱ ናቸው። ለምሳሌ ያክል እናንሳ። 10 ሺህ ብር አስገባችሁ እንበል እና በየቀኑ 330 ብር ታገኛላችሁ እና በወር ሲጠራቀም የከፈላችሁትን ገንዘብ ይመልሳል። ስለዚህ እናንተ የተሻለ ገንዘብ ለማግኘት ሞቅ ያለ ብር ከፍላችሁ ልትገቡ ትችላላችሁ። 100 ሺህ ብር ታስገቡ፣ በቀን 3330 ብር ታገኛላችሁ ይላችኋል እና በወር ውስጥ ላይ ያንን የከፈላችሁትን ብር ትመልሳላችሁ። ከዛ በኋላ ደግሞ ትርፍ ነው የሚሆነው።
እናም እናንተ ጎበዝ ነኝ ብላችሁ ስለምታስቡና የተሻለ ጭንቅላት አለኝ ብላችሁ ራሳችሁን ታሳምኑታላችሁ። በ1 ሚሊዮንም ልትገቡ ትችላላችሁ። እናም እንደዚህ አይነት scam ኦች በጣም ተበራክተዋል። አራዳ የሆናችሁ ሰዎች ይህንን እንኳን አትበሉ። ግን አንዳንድ ከሳውዲ አረቢያ የመጣችሁ ሴት እህቶቻችን በእንደዚህ አይነት መንገድ ልትበሉ ትችላላችሁ። ምክንያቱም ደግሞ በሰው ቤት እየለፋችሁ ተሰቃይታችሁ መኖር ስለሰለቻችሁ ጥሩ አማራጭ ነው ብላችሁ ስለምታስቡና የሰማችሁትን ነገር ስለምታምኑ ወደዚህ ስራ ልትገቡ ትችላላችሁ። Sorry፣ ስራ ስላልኩት፣ ወደዚህ ማጭበርበር ልትገቡ ትችላላችሁ። ወይ ማጭበርበር፣ ወደዚህ መጭበርበር ልትጭበረበሩ ነው የገባችሁት፣ ልትገቡ ትችላላችሁ። ከዚህ በመቀጠል ደግሞ አዲስ ስራ መጀመር ፈልጋችሁ ከሆነ ያን ስራ ለመስራት ግዴታ ሰዎች ያስፈልጓችኋል። ማለትም ደግሞ እቃ የሚያስረክቧችሁ ሊሆን ይችላል። የተለያዩ product ኦችን ሊያቀርቡላችሁ የሚችሉ ሰዎች ያስፈልጓችኋል። እናም በዚህ ሰዓት ገንዘባችሁን ቅድሚያ ክፍያ የምትከፍሉ ከሆነ ልትበሉ ትችላላችሁ። የሆነ ነጋዴ ሊያቀርብላችሁ የሚችለውን እቃ ግማሹን ብር ክፈሉ ቅድሚያ ሊላችሁ ይችላል። እናም በዛን ሰዓት እንዳትበሉ መጠንቀቅ አለባችሁ። ያያችሁትን ነገር ሁሉ ማመን የለባችሁ። Even በቤተሰብ እንኳን ያ ሰው ቢመጣ እቃውን ካስገባ በኋላ ብትከፍሉ ይመረጣል። በተለይም ደግሞ የተለያዩ ንብረት ግዢዎች መሬት፣ ቦታ፣ ቤት ምናምን ሊሆን ይችላል እና ይህንን በምታደርጉበት ጊዜ ህጋዊ ሰነድ እንዳለው ማረጋገጥ አለባችሁ። በተለይ ልብ የምትሉት ነገር እንደዚህ አይነት ነገሮችን በጣም መጠንቀቅ አለባችሁ። ምክንያቱም ከሁሉ ከተዘረዘሩት ውስጥ ላይ የመሬት፣ የቤት፣ መኪና በጣም ብዙ ገንዘብ ስለሚይዝ ያላችሁን ገንዘብ እንዳትበሉ ይረዳችኋል። ሌላውና ወሳኙ ነገር ደግሞ ከሀገር ውጭ የነበረ ሰው አገር ቤት እንደገባ በጣም በብዙ ጊዜ የሚጭበረበረው ገንዘብ በመመንዘር ምክንያት ነው። ገንዘባችሁን በህጋዊ መንገድ ብትመነዘሩ የተሻለ ይመስለኛል ብዬ አስባለሁ። እንደኔ አብዛኛውን ጊዜ ሰው ገንዘባችሁን ልመንዘርላችሁ ተብለው ይጭበረበራሉ። እናም ገንዘባችሁን በህጋዊ መንገድ ባንክ ቤት ብትመነዘሩ የተሻለ ነው። ወደ ሶስተኛው እናልፋለን። ሶስተኛው ገንዘባችሁን ልትበሉበት የሚችሉበት ምክንያት ደግሞ ፍቅር በሚል ተልካሻ ምክንያት ነው። ያው ከሀገር ውጭ አይደል የነበራችሁ፣ ኢትዮጵያ ውስጥ ስትመጡ ማግባት ልትፈልጉ ትችላላችሁ። ሴትም ወንድም ልትሆኑ ትችላላችሁ። እናም እዚህ መታችሁ ትዳር ለመያዝ ስታስቡ መጀመሪያ አእምሯችሁ ላይ መምጣት ያለበት ነገር ያ ሰው በትክክል ወዶኛል የሚለውን ነገር ማረጋገጥ አለባችሁ። ገንዘባችሁን ስላየ ብቻ ዝው ብሎ ገብቶ ገንዘባችሁን ተካፍሎ ሊወጣ ይችላል። በዚህ ርዕስ ላይ በከፍተኛ ድርሻ የሚወስዱት አሜሪካን ሀገር የሚኖሩ ወንዶችና አረብ ሀገር የሚመጡ ሴቶች ለዚህ ነገር ተጠቂዎች ናቸው። በተለይም ደግሞ አረብ ሀገር የምትመጣ ሴት አንድ ዱርዬ ወንድ ገንዘቧን አገባሻለሁ ምናምን በሚል ተልካሻ ምክንያት ተቀብሏት ሊጠፋ ይችላል። ለምሳሌ ያክል መሬት፣ ቤት፣ የተለያዩ ነገሮችን በስሙ ሊገዛ ይችላል። ወይም ደግሞ የሆነ ቢዝነስ እንጀምር በሚል ሰበብ ገንዘቧን ሊቀበላት ይችላል። እናም ስንት ዓመት የለፋሽበትን ገንዘብ በአንድ ቀን ይዞብሽ ሊጠፋ ይችላል። አስቢበት። ኢሞ ላይ የምታወሪ ወንድ ሁሉ ሊያገባሽ አይችልም። ምናልባት ገንዘብ ይኖርሻል ብሎ አስቦ ሊሆን ይችላል የቀረበሽ። እናም ጥንቃቄ አድርጊ። ሙሉ በሙሉ ያለሽን ገንዘብ እንዳትሰጪ። ከዚህ በፊት ጋብቻ እንኳን ቢኖራችሁ ገንዘቡን ሙሉ በሙሉ እንዳትሰጪ። ቢያንስ የሆነ ገንዘብ ደብቀሽ አስቀምጪ። ይሄ የኔ ምክር ነው። አብዛኛውን ጊዜ የአረብ ሀገር ሴቶች በእንደዚህ አይነት መንገድ ሲበሉ መስማት የተለመደ ነው። ብዙ ወንዶች አረብ ሀገር የመጣችን ሴት አገባሻለሁ ብለው ገንዘቧን ተቀብለው የመጥፋት chance ኣቸው ከፍ ያለ ነው። ያ ሰው ደግሞ ምናልባት ትዳር ሊኖረው ይችላል፣ ልጆቹም ሊኖሩት ይችላሉ። ጭራሽ እንዳትሉ፣ እንዳትናደዱ፣ እናንተን ይጠቅማችኋል ብዬ ነው የምናገረው። ትኩስ ፍቅር ላይ ካላችሁ ፍቅራችሁን ላቀዘቅዝባችሁ አይደለም። ልብ ብላችሁ እንድታውቁ የምፈልገው ነገር እንድትጠነቀቁና ገንዘባችሁ እንዳትበሉ በማሰብ ነው። በጣም ጥሩ። እንግዲህ ከአሜሪካን ሀገር ወደ ኢትዮጵያ የመጣችሁ ወንዶች ደግሞ ፍቅር ላይ ማወቅ ያለባችሁ ነገር ያቺ ሴት እናንተ ጋር የመጣችሁ አሜሪካ እንድትወስዷት እንጂ እናንተን ብላ ላይሆን ይችላል የመጣችሁ። ግዴታ አግብታ ህይወቷ ማሻሻል ስለምትፈልግ ነው። እናም በአንድ ያላችሁን ነገር ማሳወቅና ማሳየት የለባችሁ። በትክክል እሷ እናንተን እንደወደደቻችሁ ማረጋገጥ አለባችሁ። አስቡት፣ እናንተ እዚህ መታችሁ ያችን ሴት አግብታችኋት ከሄዳችሁ በኋላ የድሮ የ high school ፍቅረኛዋን ተመልሳ መጣ አግብተው ስትሄድ ያስቡት። እናም ላስፈራራችሁ አይደለም፣ ይህንን ስል እንድትጠነቀቁና የምታገቡት ሰው የወደፊት ህይወታችሁን ሁሉ ሊያሳምርላችሁም ሊያበላሽላችሁም የሚችለው ያ ሰው ስለሆነ እንድትጠነቀቁ ነው። እናም ከማግባታችሁ በፊት ስለዛ ሰው ወይም ስለዛች ልጅ በደንብ ማጤን ማሰብ አለባችሁ። አራተኛው ነገር ደግሞ በቤተሰቦቻችሁ ምክንያት ገንዘባችሁ ልታጡ ትችላላችሁ። ይህንን ስል እንዳይደብራችሁ፣ ቤተሰቦቻችሁ ከምንም በላይ ለእናንተ ያስባሉ። ግን ሁሉም ቤተሰብ ማለት አይደለም። የተለያዩ ጠመም ያሉ ሰዎችም ሊኖሩ ይችላሉ። እናም እናንተ ምንም አይነት shame ስለማይይዛችሁ አድርግልኝ የሚላችሁ ነገር ሁሉ ታደርጋላችሁ። እንዲሁም ደግሞ ሳይጠይቋችሁ በ shame በ shame ልታደርጉላቸው ትችላላችሁ። ስለዚህ ማድረግ ያለባችሁን ነገር ሁሉ ገደብ ይኑረው። ኢትዮጵያ ውስጥ ላይ የምንኖሩ ሰዎች ሁሉ አብዛኛውን ጊዜ ከውጭ ሀገር የሚመጡ ሰዎች የሚቸግራቸው ሁሉ አይመስለንም። ሰርተው ሁላ ገንዘብ ያመጡ አይመስለንም። ጭራሹን አፍሰው ያመጡት ነው የሚመስለን። እናም አገር ቤት እንደገባችሁ ቤተሰቦቻችሁ ጋር ስትሆኑ ወጪያችሁን በልክ አድርጉት። በጣም over የወጣ አዛኝነትና ርህራሄ እንዳይኖራችሁ። ኪሳችሁና አካውንታችሁ ሞላ ብሎ መጥቶ ባዶ ናችሁ እንዳትመለሱ። ሁሌ ረጂዎች አትሁኑ። ለእናንተም ማሰብ ማስተዋል ግዴታ ስለ ወደፊት ህይወታችሁ መጨነቅ ያለባችሁ ይመስለኛል። ውድ ቤተሰቦቼ፣ የዛሬ ምክሬን ይመስላል። ያው ለመምከር አቅሙም ብልሃቱም ጥበቡም የለኝም፣ ግን የተሰማኝና የተረዳሁትን የሆነ ያክል ክፍተት የእናንተን ቀዳዳ የሚሞላ ከሆነ ይህች ቪዲዮ በቂ ነች ብዬ አስባለሁ። ቻናሉን ለማታውቁ ሰዎች ይህንን ቻናል subscribe አድርጉ።
ማታውቁኝ ሰዎች ዘመን እባላለሁ። ቪዲዮውን like አድርጉ፣ እንዲሁም ደግሞ ይጠቅመዋል ብላችሁ ለምታስቡት ሰው ቪዲዮውን share አድርጉ። አመሰግናለሁ። በቀጣይ እንገናኛለን። ቻው።